On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ለኢትዮጵያ ብዙ ክብር የተገኘበት፣ ኢትዮጵያውያን በልዩ ስስት ልናየው የሚገባ አትሌቲክስ ብዙ ከብረንበታል። ብዙ ድሎች፣ በበጎ የመጠራት አጋጣሚዎችን አትሌቲክስ ፈጥሮልናል። በባዶ እግር ሮጦ ዓለምን ማስገረም፣ ኢትዮጵያንና አፍሪካን ማኩራት በአበበ ቢቂላ፣ በእነ ኃይሌ ገብረስላሴ የማያባራ ውጤታማነት፣ ቀነኒሳ በቀለ፣ ስለሺ ስህን፣ መሰረት ደፋር፣ ጥሩነሽ ዲባባ፣ አልማዝ አያና፣ ብርሃኔ አደሬ፣ ገብረ እግዚአብሔር ገብረ ማርያም፣ ወርቅነሽ ኪዳኔ እንዲህ እያልሽ ቆጥረሽ የማትጠሪው፣ ጠርተሽ የማትጨርሽው በጣም ብዙ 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 ክብር የተገኘበት ነው የኢትዮጵያ አትሌቲክስ። ይሄ ለኢትዮጵያ ትልቅ ጉዳይ መሆን አለበት። ምክንያቱም ክብሯ ነው። ትልቅ መድረክ ላይ በክብር መጠሪያዋ ነው። ይህንን ኃላፊነት ወስደው እንዲሁ በክብር እንደውም የጎደለውን ሞልተው በበለጠ ውጤታማነት እናደምቃለን አገራችንን፣ ኃላፊነቱ ይሰጠን እንጂ ያሉ እጩዎች ትላንት በኢትዮጵያ አትሌቲክስ ፌዴሬሽን የመጨረሻው የ screening ስራ ተሰርቶ ተወዳዳሪዎቹ ማንነታቸው ይፋ ተደርጓል። አሁን በቀጥታ የስልክ መስመራችን ከነዚህ በፕሬዝዳንትነት ከሚወዳደሩት መካከል እጩ ፕሬዝዳንት ስለሺ ስህን ይገኛል። Hello።
አቤት አቤ፣ hello።
ጤና ይስጥልን፣ እንደምን አረፈድክ?
እግዚአብሔር ይመስገን። እንዴት አረፈዳችሁ?
ከፕሬዝዳንትነቱ በፊት አንቱ ላለማለት ብዬ ነው። ሰላም ነው ስለ እንዴት ነህ?
በኋላም አንተ ነው። አይ ችግር የለም።
አይ ክቡር ፕሬዝዳንት እየተባለ ደግሞ ይሆናል። ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
አለን አለን። የመመረጥ ጥረቱ ምን ላይ ይገኛል? አሁን ምን ደረጃ ላይ ነው ያለው?
የመመረጥ ጥረቱ ያው ዘንድሮ በጣም ደስ ይላል። አትሌቲክሳችን በዚህ ደረጃ አድጎ በተለይ የምርጫ ቅስቀሳውን በጣም ጥሩ ነው። Screening ኡም ለመመረጥም ወደዚህ ስንመጣ አዲስ አበባ አትሌቲክስ ፌዴሬሽን እና ኦሮሚያ አትሌቲክስ ፌዴሬሽን ያወዳደሩበት መድረክ፣ ኢቲቪም እንደዛው ጥሩ ነው። ያው ስፖርታችንን አንድ step ያሳድገዋል ብዬ አስባለሁ። ሰዎች ወደ ስልጣን ከመምጣታቸው በፊት ማንነታቸው ታውቆ በዛ ላይም ደግሞ ሁሉም የሚያነሷቸው ሀሳቦች እንደ ግብዓት ይሆናሉ ብዬ ስለማስብ ጥሩ ነው ብዬ አስባለሁ። ጥሩ ነው።
እንግዲህ አዎ ልክ ነው። በጣም ጥሩ ነው። ጉዳዩም ትልቅ ስለሆነ ነው። ኢትዮጵያ በብዙ የከበረችበት፣ ብዙ ውጤት ያመጣችበት የኩራት ምንጭ የሆነ ስፖርት ነው። ብዙ የስፖርት ፌዴሬሽኖች ይኖራሉ፣ ግን አትሌቲክሱን ያህል ውጤታማ መሆን ስለተቸገርን አትሌቲክሱ ላይ የበለጠ ውጤት ለማምጣት እንደነዚህ ያሉ የምርጫ ሂደቶች ትኩረት ቢስቡ ትክክልና ተገቢ ነው ብዬ ነው የምወስደው። እኔ ግን አንተን መጠየቅ ከምፈልጋቸው ጥያቄዎች መካከል አንደኛው ስለሺ ስህን የኢትዮጵያን አትሌቲክስ በፕሬዝዳንትነት ልምራ፣ እጩ ሆኜ ልቅረብ የሚለውን ስሜት ምን ፈጠረበት? ምንድን ነው inspire ያደረገ?
እንደምታውቀው አንተም ብዙ ብላል። አትሌቲክስ ለኢትዮጵያ ትልቅ ያው መገለጫችን ነው። ብዙ ነገር የሚያገኘንበት ነው። እኔ ደግሞ በግል ያው እንደምታውቀው አትሌት ነኝ። ብዙ ነገር አግኝቼበታለሁ። በጣም ያው የሚታወቅ ነገር ነው። ስለዚህ ጋር በፊት ያው በሩጫ ስሮጥ ነበረ። ከዛም አንዳንድ ነገሮች ሊኖሩ ይችላሉ። አሁን ደግሞ እንደዚህ ወደ ኃላፊነት ለዛ መታጨቱም ራሱ ለእኔ በጣም ያው ደስ ይለኛል እና ትልቅ ደስታ ነው የሚፈጥርብኝ።
አንተ ነህ መወዳደር የፈለግከው ወይስ ክልሎች እጩ ሲያቀርቡ እኛን ወክለህ እንድትቀርብ እንፈልጋለን ያሉህ?
መጀመሪያ እንደዛ ነው። በኋላ ላይ ግን ብዙ ሰዎች ሲበዙ ያው screen out ኦች እናደርጋለን የሚል ነገሮች ሲመጡ ያው አንዴ ከገባ በኋላ ወደ ኋላ መመለስ ስለማያስፈልግ የራሴን ጥረቶች በደንብ አድርጌያለሁ ማለት ነው።
መልካም። የኢትዮጵያ አትሌቲክስ ላይ ውጤታማ ደማቅ ተሳትፎ አገርን የማኩራት ድንቅ ታሪክ ካላቸው አትሌቶች መካከል አንዱ አንተ ነህ። በአመራሩ ባለፉት ዓመታት አንተ ብትመረጥ እሞላዋለሁ የምትለው ምን ክፍተት አስተዋልክ ስለሺ?
አቤ፣ እኔ እንደምታውቀው እንግዲህ እኔ ስፖርቱ ጋር በተለይ አትሌቲክስ ፌዴሬሽን ቅርብ ነበርኩኝ። በተለይ የኢትዮጵያ አትሌቶች ማህበር ፕሬዚዳንት ሆኜ ተመርጬ ከገባሁ በኋላ ያው በስራ አስፈጻሚነትም ከፌዴሬሽኑ የስራ አስፈጻሚ አባላቶች ጋር አብረን እንሰራ ነበር እና በዛን ሰዓት የነበሩ ክፍተቶችንም አውቃለሁ። በሂደትም ኃይሌም ደሩም ገብተው ሲሰሩ ያሉትን ክፍተቶች በተወሰነ ደረጃ አውቃለሁ። ያኛውን ግን በደንብ እየሰራው ስለነበረ በደንብ አውቃለሁ እና ክፍተቶቹ ብዙ ናቸው። ያ ክፍተቶቹ ደግሞ የሚጀምሩት ከዛን ጊዜ ጀምሮ ነው እና ዋናው ትልቁ የፌዴሬሽናችን ክፍተት ብዬ የማስበው ፌዴሬሽናችን ያው የዘመነ አሰራር አለው ብዬ አላስብም። ያን ጊዜም ለመስራት ሲሞከር BPR የሚባል ጥናት አስጠንቶ አሰራሩ ይዘምን፣ ግልጸኝነት ይኑር፣ በሰው ሳይሆን በ system ይመራ የሚል እንትን ተብሎ በጣም ትልቅ ተቃውሞ ገጥሞት ነበር እና እንዴት ወደ ስራም እንደተገባ እንዴት ሲጠናም እንደነበረ አውቃለሁ እና ከዛ በኋላም ያ ነገር 40 እንደ 20-30% ስራ ላይ ውሎ ሊሆን ይችላል። ከዛ የበለጠ ከዛ የተረፈው ነገር ያው fail ያደረገን አድርጓል ብዬ ነው የማስበው። ያው እርግጠኛ ባልሆንም በዋናነት እንግዲህ ፌዴሬሽናችን ያው system ያስፈልገዋል፣ አሰራር ያስፈልገዋል፣ ሪፎርም ያስፈልገዋል ብዬ አስባለሁ እና ዋናው ስራ ያው ሪፎርም ያስፈልገዋል ብዬ ከሚያስቡ ሰዎች አንዱ ነኝ። ቢደረግለትም ደግሞ ያው ትክክለኛም ነው ተገቢም ነው። ቤታችን አትሌቲክስ ፌዴሬሽናችን ከአፍሪካም ከዓለምም ትልቅ ፌዴሬሽን ነው፣ ትልቅም ተቋም ነው። በ system ቢመራ ደስ ይለኛል ብዬ ደስ ይለኛል።
እንግዲህ የኢትዮጵያ ስለዚህ አንደኛው የ system ችግር አለበት። ያ የ system ችግር እንዲቀረፍ አደርጋለሁ ነው። ግን ሁለት ነገሮችን ላንሳ ስለሺ። የመጀመሪያው አትሌቶች በተደጋጋሚ በተለይ ትልልቅ ውድድሮች ሲመጡ ኦሊምፒክ ወይም የዓለም ሻምፒዮና ወይም ሀገር አቋራጭ ሲመጣ ቅሬታ ማቅረባቸው በጣም እየተለመደ መጥቷል። ሁለተኛው ከውጤት ማጣት ጋር ተያይዞ የህዝቡ የቁጭት፣ የሐዘን፣ የቅሬታ፣ የቁጣ ስሜት ደግሞ እንደዚሁ የሚስተዋል ነው ውጤት ሲጠፋ። ለእነዚህ ነገሮች ምን መረዳት አለ አንተ?
ሁለቱም ያው ትልቅ serious እንትኖች ናቸው፣ ችግሮች ናቸው። የመጀመሪያው ከምርጫ መስፈርት ጋር ተያይዞ አሰሪ የሆኑ የምርጫ መስፈርቶች በተለይ እኛ በነበርንበት ጊዜ እየሮጥን ባለንበት ጊዜ የኛ የነበረው የምርጫ መስፈርት በጣም አሰሪና ጭቅጭቅ ብዛት የሌለው፣ አትሌቱ የመጨረሻ ውድድር ይታወቃል፣ ለሚኒማ ውጭ ይኬዳል፣ ሻንጣውን ይዞም የሚወጣ አለ። ያው እንግዲህ የመጨረሻ ውድድር ላይ ሆቴል ገብተን እንግዲህ ይታወቃል፣ ምርጫ በሰዓት ስለነበረ ማለት ነው ድሮ
እሺ።
እና እንግዲህ በዛን ሰዓት የነበረው ከ1 እስከ 3 ያው በሰዓት ይሆናል። አንድ አንዴ አልፎ አልፎ አንድ ሰው ከወቅታዊ ብቃት ጋር ተያይዞ እንደዚህ እንደዚህ ካለ ተጠባባቂ ተብሎ ያው የተወሰነ ነገር ይደረጋል። ወደ ቅርብ ጊዜ ግን አንዳንድ ስህተቶች አሉ ነበሩም እና እነኛ ስህተቶች በጣም ዋጋ እያስከፈሉን መጥተዋል። ለምሳሌ 10,000 ሜትር እኛም ኬንያም በሰዓት አላዋጣንም፣ ኬንያዎችም ደግሞ ሀገራቸው ላይ ነበር የሚያጣሩት፣ እሱም አላዋጣንም ብለው ኬንያም trial አሜሪካን ዩጂን ላይ ያደርጋሉ። እኛም ደግሞ እንግሎና ባለፈው ስፔን እናደርጋለን እና ያ ማጣሪያ ማጣሪያ ተብሎ እዛ ድረስ ከተሄደ በኋላ አንዳንዴ ይሻራል። እኛ ሀገር ኬንያ አይሽሩም። የኛ በቃ መሻር ተጀመረ። ያው እሱ ትልቅ ዋጋ እያስከፈለን ቆይቷል እና ህጎቻችን አሉ። ህጎቻችንን ያለመተግበር ነው ትልቁ ችግር።
የማስበው። ውጤቱን ይምጣም አይምጣም ወቅት አላቸው፣ ሰዓት አላቸው። መቼ ስንት ቀን ሲቀር ነው የሚዘጋው ይታወቃል። እና እነኛ በተወሰነ በተለይ ባለፉት 5፣ 6፣ 7፣ 8 ዓመታት ተሽረዋል። የተሻሩት ደግሞ በቴክኒኩና በስራ አስፈጻሚው እሱ ዋጋ እያስከፈለ ነው። እና ህግ ቢከበር ኖሮ፣ ማንኛውም ጋር ባይሻር ኖሮ ይሄ ሁሉ ጭቅጭቅ ይመጣል ብዬ አላስብም። ያውቃል አትሌቱም አሰልጣኙም ያውቃል። ለአንዱ ከተሻረ ደግሞ ለእኔም ለእኔም የሚለው ነገር ይመጣል ማለት ነው እና ህግ አለመከበሩ ነው ትልቁ ችግሩ።
ስለዚህ አንድ የሚያሰራ ህግ አውጥቶ ለህጉ ታማኝ ሆኖ ህጉ ሁሉንም በእኩል ዓይን እንዲያይን በማድረግ በአትሌቶች የሚፈጠረውን ቅሬታ እንዳይፈጠር ማድረግ ይቻላል ነው እያልከኝ ያለው?
ይቻላል። ሲሆንም ነበረ፣ ይቻላልም ይታወቃልም። አሰሪ ህግ ማውጣት ነው። ማውጣትም አያስፈልግም አለን። በጣም ስንሰራበት የነበረ ይኸውና ኃይሌም ሁላችንም ሁሉም ሰው ውጤታማ የነበረበት እኮ አሰራር ነበረ። ትንሽ ነው ከወቅቱ ሁኔታ ጋር። ያን ጊዜ ውድድሮች ብዙ ሊኖሩ ይችሉ ይሆናል። አሁን ውድድሮች ላይኖሩ ይችላሉ። የተወሰነ ነገር ነው የምታሻሽለው እንጂ ብዙ ያን ያክል በተለይ በትራክ ሩጫዎች ላይ ያን ያክል እንደዚህ ችግር አልነበርም። ምናልባት ውድድር የማያገኙ፣ ውድድር የሌላቸው እንደዚህ ያው ማናጀሮች፣ organizer ኦች የማይጋብዟቸው የእኛን ሀገር ያው አትሌቶች በተለይ ከ1500 ሜትር ጀምሮ ወደ ታች አይጋብዙም የእኛን ሀገር አትሌት። ስለዚህ እነሱን ፌዴሬሽኑ ይዞ ሄዶ ሚኒማ እንዲያመጡ የተወሰነ ስራዎች ሊሰራ ይችላል እንጂ በጣም አሰሪ የሆኑ ነገሮች አሉን ከኛ ከአየር ሁኔታ አንጻር ማለት ነው።
አዎ፣ ግን አንዳንድ ሰዎች ደግሞ ከዚህ የሰዓት መመዘኛ አማራጭ መውጣታችን ነው የበለጠ የሚጠቅመን ብለው ሀሳብ ይሰጣሉ። የሰዓት መመዘኛ የሚቀመጠው ኃላፊነት መውሰድ ስለሚፈራ ነው እንጂ አንዳንድ ጊዜ ሰዓት ሸዋጅም ሊሆን ይችላል። ምክንያቱም ሰዓቱ ከየት መጣ የሚለው ነገር እስካልታወቀ ድረስ ሰዓቱን አንዳንድ ኮርሶች በጣም ቀላል ይሆኑና አንዳንድ ተወዳዳሪዎች ጥሩ ሰዓት ሊያመጡ ይችላሉ። ግን ለምንወዳደርበት በዓለም አቀፍ ደረጃ ለምንወዳደርበት ሩጫ ይበልጥ የተሻሉ አትሌቶች ይኖራሉ። እነዛን አትሌቶች ከሰዓት መስፈርት ውጪ ወጥተን ብንመርጣቸው ለገሌ አደላህ፣ ለገሌን መረጥክ፣ ለገሌ ቅድሚያ ሰጠህ መባል ስለሚፈራ የሰዓት መስፈርት አውጥተው መገላገልን ምርጫቸው ማድረጋቸው ልክ አይደለም ብለው ሀሳብ የሚሰጡ ሰዎች አሉ። ይሄንን ብትመረጥ ከግምት ውስጥ ታስገባዋለህ ይሄንን ሀሳብ አንተ?
አበኛ ምን አለ መሰለህ፣ አሁን ይሄ ለማራቶን ነው። እኛ የትራክ ሩጫ ይታወቃሉ፣ አትሌቶችም ይታወቃሉ። ምርጡ የትራክ ውድድር የት እንደሆነ ይታወቃል። ፈጣን ሰዓት የት እንደሚሮጥ ይታወቃል። ተደጋጋሚ ውድድሮችም ስላሉ አሁን ትራክ ከ10,000 በታች በተለይ 5,000 እንደዚህ almost 3 ወር 4 ወር ሲቀረው ጀምሮ አራት፣ አምስት፣ ስድስት ሩጫ ያደርጋሉ። ለማራቶን ግን አሁን አንተ ያልከው ነገር ይፈጠራል። በዛን ሰዓት እኛ ምን ህግ ወጣ? Major ማራቶን የሚባል አለ። ያው ዋናዎቹ ትልልቆቹ
ትልልቆቹ ማራቶኖች።
ከዛ gold level አለ፣ silver level አለ፣ እንደዛ አለ። ለእያንዳንዳቸው ነጥብ ይሰጣል። አሁን በማራቶን ቴክኒክ አለው። በማራቶን በአመቱ ውስጥ ከሁለት ማራቶን በላይ መሮጥ የለብህም። ከሁለት በታችም መሮጥ የለብህም። የግድ አቋም እንዲታይ ማለት ነው።
ገብቶኛል። የ performance level ህ እንዲታወቅ።
አዎ። እዛ አትሌቱ አሁን የኬንያም አትሌት ሁሉም አትሌት the best አትሌት የሚወዳደረው የሚጋበዘው ታውቃለህ እንግዲህ ለአንተ እንግዲህ ለተመልካች ከገለጽኩ ካልሆነ በስተቀር አሁን ለንደን ማራቶን፣ እነ ቺካጎ ማራቶን፣ እነ ኒውዮርክ ማራቶን ትልልቆች ናቸው። ትልልቅ አትሌቶችም ሲጋበዙ ጥሩ ክፍያም ተከፍሏቸው ነው የሚጋበዙት። ከዛ ወረድ ስትል ደግሞ ወደ gold level ትወርዳለህ ማለት ነው። ከዛ ወደ silver level እየተባለ ሄድና ለእያንዳንዳቸው ለአንድ ሩጫ ለምሳሌ ለ major በዛን ሰዓት እኛ አንደኛ ለወጣ 30፣ ሁለተኛ ለወጣ 20፣ እንደዛ እንደዛ እያለ ነጥብ ይሰጣል። አሁን አንተ እንዳልከው ደግሞ በጣም ለምሳሌ እንደነ ዱባይ በጣም course እንትን flat የሆኑና እንትን
ኮርሳቸው easy ነው የሚባሉ።
ለሰዓትም ደግሞ እንደዛው ነጥብ ይሰጣል። ለእነኛ ለእንትኖችም ነጥብ ነበረው እና በዛ ነበረ ሲሰራ የነበረው። አሁን ለማራቶን በሰዓት ብቻ ከሆነ አይሆንም፣ እውነት ነው። ለትራክ ግን ያገለግላል። ለማራቶን ከ major ጀምሮ major አንዳንድ major ሩጫዎች ላይ ደግሞ እንደነ ኒውዮርክ እንደነ ቦስተን የመሳሰሉት ላይ major ናቸው። ፈጣን ሰዓት ግን አይሮጥም።
Exactly.
ስለዚህ አለው መስፈርት ወጥቶ የተቀመጠ ነበረ በዛ እኛ እዛ በነበርንበት ሰዓት ማለት ነው። ስለዚህ ያንን ነው apply የሚደረገው ማለት ነው። በሱ ነው እኮ አሁን ፌዴሬሽንም እየሰራ ያለው እኮ አሁን በሱ እኮ ነው።
በሱ ነው እየሰራ ያለው። ግን እንደነዚህ ያሉ ጭቅጭቆች ሲነሱ አሁን ባለፈው ኦሊምፒክም ላይ በጣም ብዙ ነገሮችን ስንሰማ ስለነበረ እንዲህ ያለውን ንትርክ ለማስወገድ በተጨማሪ ታሳቢ ሊደረጉ የሚችሉ የአሰራር ሀሳቦች ቢኖሩ የሚል አስተያየት ለመስጠት ያህል ነው። የኢትዮጵያ አትሌቲክስ ፌዴሬሽን በቀድሞ አትሌቶች ፕሬዚዳንትነት መመራቱ ምን ጥቅም አስገኝቷል ብሎ ያምናል እጩ ፕሬዚዳንት ስለሺ?
ብዙ ጥቅሞች አስገኝቷል ብዬ አስባለሁ። በጣም ብዙ። ፌዴሬሽናችን ጭቅጭቅ ውስጥ የገባው ቅድም እንዳልኩ BPR ሲያስጠና ነው። ለውጥ አሰራር ለውጥ ይምጣ ሲባል ነው። በተለይ በዛን ሰዓት ሲመሩ የነበሩ እነ አቶ አለባቸው፣ እነ ዶክተር መሰለም ብትጠይቃቸው ሊነግሩ ይችላሉ። ከዛ ውስጥ ያሉ ሰዎች ውጭ ያሉ ሰዎችን ይዘው ሌሎቹን ውጭ ያለው አያውቅም እና በዛን ሰዓት ብዙ የመጡ ከዛም ተያይዞ ከዶፒንግ ጋርም የተለያዩ አንዳንድ ነገሮች አሉና ያን ጊዜ እነ ኃይሌ ባይሆኑ ኖሮ ያ ነገሮች ተስተካክለው ወደ መስመር ይገባል ብዬ አላስብም። ጭቅጭቁ ይሰፋል። አሁንም ደግሞ ነደሩም ከመጣች በኋላ አይተሃል እንግዲህ ከኦሎምፒክ ኮሚቴ ጋር የነበረው እንትን ልክ ኦሎምፒክ ኮሚቴም no እንዳለው ፌዴሬሽንም no ቢል ኦሎምፒኩ ሊታገድ ሁሉ ይችላል። በዛ ውስጥ ደግሞ አትሌቲክስ ፌዴሬሽናችን እንደምታውቀው አንተም በዓለም ዋንጫና በአትሌቲክስ ፌዴሬሽን World Champion በዓለም በ IAAF የሚዘጋጁ ውድድሮች ላይ ጠንካራ ነው ፌዴሬሽናችን። እንደዛው ደግሞ ኦሎምፒክ ሲመጣ ከሪዮ ኦሎምፒክ ጀምሮ ያው ጭቅጭቆች ስለሚበዙ ውጤታችን እዛ ላይ ነው የደከመው፣ በሜዳሊያ ደረጃ ማለት ነው። ስለዚህ አሁን ይሄን ነገር ሌላ ሰው ቢሆን የበለጠ ጉዳቱ ሊሰፋ ይችላል ብዬ አስባለሁ።
ምን ስለዚህ የቀድሞ አትሌቶች መሆናቸው ጉዳቱ እንዳይሰፋ ረድቷል ነው።
የበለጠ ጉዳቱ ይረዳልም። እንደገናም ደግሞ በዚሁ በ process ውስጥ ነው ዓለም ላይ እንግዲህ እስከ ሰብስቲያንኮ ድረስ አሁን ለ IOC እየተወዳደረ ነው እንግዲህ ለፕሬዚዳንትነት። ይሄ የግድ ነው። አሁን እንኳን እኛ በዚህ ደረጃ ደርሰን እና ኃይሌ ያው ታውቃለህ መቼስ በኢንቨስትመንቱም በተለያዩ ነገሮች አሁን እነ ደሩን እና ኃይሌን እኛ መግፋት አይሆንም። እንደውም ወደ በለጠ ጉድለቶች ካሉ ጉድለቶቹ እየተሟሉ ወደ በለጠ ኃላፊነት ከዚህም አልፎ ሌላ ቦታ ማገልገል እንዲችሉ ሌላም ሌላም ኃላፊነቶች እንዲሰሩ ማድረግ ነው እንጂ እኛም መግፋት ተገቢ አይደለም። እኔ እኮ ፌዴሬሽን ውስጥ ሆኜ ለፌዴሬሽኑ ሰራ ነበር። ውጭም ሆኜ እኮ ለፌዴሬሽኑ ሰራለሁ። ለምሳሌ ለገጣፎ የአሸዋውን track ታውቀዋለህ፣ ያው እዛ city ስለምትኖር ማለት ነው። ያንን እኮ እኔ ነኝ ከተማ መስተዳድሩን አግባብቼ አስፈቅጄ፣ አትሌቲክስ ፌዴሬሽንን አግባብቼ አስፈቅጄ፣ በቃ at least ፌዴሬሽኑ በራሱ አሰርቶት በጋራ የምንጠቀምበት ያው አትሌቶች ስለሚሮጡበት ማለት ነው ያደረግኩት እኔ ነኝ። ስለዚህ የግድ እዛ ውስጥ መሆን አይጠበቅብኝም። እና
ስለዚህ በኃላፊነት ከመቀመጤም በፊት አትሌቲክሱን support እያደረግኩ ነው ነው።
እናደርጋለን፣ ኃይሌም ያደርጋል፣ ሁላችንም። አሁን ውድድር ፌዴሬሽኑ ገንዘብ አጣ ቢባል እኮ እነ ኃይሌ ዝም አይሉም። አትሌቶችን ከኪሳችን ገንዘብ ከፍሎ ይልካሉ አንልም።
አዎ፣ ሌላኛው ትልቁ advantage ምንድን ነው የሚመስለኝ ለእኔ የሚመስለኝ አትሌቶች የሚገኙበትን ሳይኮሎጂ ለመረዳት የእናንተ የቀረበ እድል ይኖራችኋል።
እውነት ነው።
አይደለም?
አዎ፣ ምንም ጥርጥር የለውም።
ስለዚህ እነሱ ጫና ውስጥ እንዳይወድቁ መንገዶቻቸውን ምቹ በማድረግ ውጣ ውረዳቸውን መቀነስ፣ እንግዲህ እነዚህ ሁሉ ነገሮች በአትሌቶች ሲመራ የሚኖረው advantage ይሆናል ብለን እናስባለን። ግን already በትልቅ ደረጃ የሚወዳደሩ አትሌቶች ኢትዮጵያን በዓለም ሻምፒዮና የሚሆን በኦሊምፒክ ለሚወዳደሩ አትሌቶች የምናዘጋጃቸው elite አትሌቶች አሉ። ከነሱ ጎን ለጎን ግን ደግሞ በውጣ ውረድ ውስጥ ያሉ፣ እኔ የምር ይሄ የግል የቁጭት ጥያቄ ነው የምጠይቅህ ስለሺ። አሁን እናንተ ሁሉ በወጣችሁበት አትሌቲክስ፣ እናንተ ሁሉ እዚህ ደረጃ በደረሳችሁበት አትሌቲክስ ለምንድን ነው ታዳጊዎቹ እናንተ በመነሻችሁ ላይ ገና ጀማሪ እያላችሁ የከፈላችሁትን ዋጋ የሚከፍሉት የሚል የቁጭት ጥያቄ አለኝ እኔ። ይሄ ፌዴሬሽኑ ማስተካከል የሚገባው ነገር አይደለም ወይ የሚል personal የግል ስሜቴን ነው የምነግርህ አሁን። ምክንያቱም አንተም ጫማ አንተም ለሰባትና ለስምንት ቤት ተከራይተህ፣ ጥሩነሽም እንደዛው፣ ኃይሌም እንደዛው፣ ገብረ እግዚአብሔርም እንደዛው፣ ቀነኒሳም እንደዛው፣ ሁሉም እንደዛ ሆኖ የአሁኖቹም እንደዛ ከሆኑ የእናንተ ትልቅ ደረጃ መድረስ ምን ጠቀመን ቢሉ እነዚህ ታዳጊ አትሌቶች ልክ አይደሉም ወይ? አይቆጫችሁም ወይ ይሄ?
እኛ እንደውም ብዙ አልተጎዳንም። አሁን ያሉት በጣም ብዙ እየተጎዱ ነው። ምክንያቱም ፌዴሬሽኑ national team ማፍረስ አልነበረበትም። የፌዴሬሽኑ national team ማፍረስ በጣም ብዙ አትሌቶች ከ100 አትሌት በላይ ሙሉ አንድ ሻንጣ ትጥቅ በየአመቱ እየተሰጠ የ training፣ የውድድር፣ ካልሲ፣ slipper፣ ፎጣ ሳይቀር ማለት ነው። እንደውም ድጎማ 800 ብር በወር፣ ትራንስፖርት፣ track የሚሰሩበት ቦታ ሁሉ ተመቻችቶ ሲሰሩ ነበረ። በእርግጥ ያው እንግዲህ እኛ ከመጣ ነው አትሌቶች ከመጡ ያ ስህተት ተሰርቷል። National team መፍረሱ እኔ እንደውም በቃ ትልቁ እኔ የአትሌት ተወካይም ስለነበርኩ በወቅቱ ትልቁ ረብሻችን የነበረው አንዱ ይሄ ነው። ለምንድን ነው የሚፈርሰው? በቃ የፈረሰበት ምክንያት ደግሞ የተወሰኑ elite አትሌቶች national team ሄደን አልሰራም ስላሉ ነው የፈረሰው። ግን ለወጣቱ ለታዳጊው አንተ ላልካቸው ልጆች በሙሉ ደግሞ national team ኡ አንደኛ አንድነትን ይፈጥራል፣ ሁለተኛ ጥቅም ነው። አንድ ጫማ ማለት ምን ማለት እንደሆነ ይታወቃል ለጀማሪ አትሌት። ሁለተኛ በችሎታቸው ነው እዛ የደረሱት። በችሎታቸው እዛ የደረሱትን አትሌቶች ፌዴሬሽኑ national team ብሎ ይደግፍ ነበር በፊት እንግዲህ ማለት ነው። ያንን አቋርጠናል። እንግዲህ ያ ተቋርጧል። ያ ሲቋረጥ በተወሰነ በተናጠል ለመጨቃጨቅ ሞክረናል፣ ለመከራከር ሞክረናል። አንዳንዶቹንም በስተ አሳስተው ያ ነገር ተፈጥሯል። እኔ ያ መመለስ አለበት። የኛ አትሌቲክስ ፌዴሬሽን ሌላ መርዳት አይችልም የራሱን ሳይረዳ።
አዎ፣ ለመሰለ ይህንን ያነሳው ለአንዳንድ ቁጭት የሚመጣው ብዙ እርዳታ ብዙ ድጋፍ ለማግኘት እናንተን ከፊት አስቆሞ ከተለያዩ ትጥቅ አምራች company ዎች፣ አሁን ደግሞ ቻይና ውስጥም በጣም ብዙ ትልልቅ የትጥቅ አምራች ኩባንያዎች እየተቋቋሙ ነው፣ በጣም ትልልቆች። እነሱን በማስተባበር እነዚህ ልጆች በተሻለ ምቾት፣ የተሻለ የመለማመድ፣ የተሻለ ትልቅ ደረጃ ላይ የመድረስ ጥረታቸውን support ማድረግ አይቻልም ወይ የሚል ስሜት ስላለኝ ነው። ከዛ ጎን ለጎን ግን በጣም ከፍተኛ የሚባል የትጥቅ ብክነት አለ የሚባል ነገር አለ። ይሄ የትጥቅ ብክነት የሚባለው ምንድነው? ትጥቁ ለሚገባቸው ተትቶ ለማይገባቸው ሰዎች በሙሉ መወዳጃ እየሆነ ይሰጣል የሚል አስተያየትም ስለሚሰጥ ያንን ከማስቀረት አንጻር እቅድ አለ ወይ ልልህ ፈልጌ ነው።
አለኝ። እኛ እንግዲህ ያን ጊዜ አንዱም የአሰራር መስተካከል አለበት ሲባል ለምሳሌ አሰራሩ ከሚያነሳቸው ክፍተቶች ጫማ ለምሳሌ አሁን እንግዲህ ቅድም እንዳልካቸው የተለያዩ company ዎች ይኖራሉ። እንደ ፌዴሬሽን ከአዲዳስ ጋር agreement አለው። ከሌሎች company ዎች ጋር እንደ ፌዴሬሽን አትነጋገርም።
No፣ አሁን እንደ ፌዴሬሽን ሳይሆን presidency ውን ስትይዙ እኮ እናንተ የሚጠበቅባችሁ አንዱ በፕሬዚዳንትነት ኃላፊነት ፌዴሬሽኑን እና ተቋሙን ወክላችሁ የምትሰሩት ስራ እንዳለ ሆኖ በግል ትልልቅ አትሌቶች የፈሩበት ሀገር ስለሆነ እነሱን አስተባብራችሁ ደግሞ በሌላ መንገድ ሌላ ፌዴሬሽኑ ውጭ የሆነ እነዛን ትልልቅ figure ኦች ተጠቅማችሁ የማስተባበሩን ስራ ሰርታችሁ እኮ እንደነዚህ ያሉ ድጋፎች እንዲመጡ ማድረግ ትችላላችሁ።
ያደርጋሉ አሉ እኮ።
ግን እንደ ፌዴሬሽኑ ኮንትራት አትፈርሙ ይሆናል ከሌላ company ጋር።
ምንድን ነው መሰለህ አሰራር አለው። አሁን አሉ እኮ ለምሳሌ ናይኪ አሉት። አሁን ለምሳሌ እኮ እኛ ማራቶንም በዛን ሰዓት በቃ ራሱን ችሎ ትልቁ ስንጨቃጨቅ የነበረው ማራቶን ችግር የለም። አሁን አንተ ያልካቸውን ትጥቅ በሙሉ ለአትሌቶቹ በየ company ያቸው በየግማሹ አሁን ለምሳሌ እነ ገመዶ የአዲዳስ ጋር ይሰራሉ። እነ ሀጂ እነ ጌታነህ ደግሞ ከናይኪ ጋር ይሰራሉ። የተለያዩ እንትን አለ። አሁን ቻይናም አዲስ እየመጡ ያሉት company ዎች እነሱም አላቸው፣ group አላቸው። ማራቶኑ ላይ support ያደርጋሉ። ወደ ታች ግን አጭር ርቀቱንና ከ10,000 ሜትር ጀምሮና ፕሮጀክቶችን የተለያዩ ነገሮችን ያው already አየር ላይ ነው ያለው፣ ማንም የሚያቸው የለም። ስለዚህ እሱ ላይ በተወሰነ ደረጃ ማድረግ ሊቻል ይችል ይሆናል። ግን እኛ እንደ ፌዴሬሽን እዛ ጋር ስትሆን ከሌላ company ጋር እንትን ማለት አችልም። ያው አዲዳስ ነው የምትለብሰውም ምን የሚለውም ውድድሮችም ሲኖሩ ያው የሀገር ውድድር ስለሆነ የአዲዳስ ብቻ ተለብሶ እንዲካሄድ ነው የሚፈለገው። በቂም ትጥቅ ደግሞ አለ፣ ይባክናል እንጂ።
አዎ፣ እሱን መከላከልም ከተቻለ ብዙ ታዳጊዎች ጋር መድረስ ይቻላል። ቅድም ስለ ብሔራዊ ቡድን መመለስ እያነሳህ ነበረ፣ የብሔራዊ ቡድን የመፍረስን ጉዳይ እዚህ ጋር ላነሳ የምወደው ጥያቄ ምንድን ነው እንግዲህ የብሔራዊ ቡድንን መመለስ ከእቅዶችህ መካከል አንዱ እንደሆነ ነው ከንግግርህ የገባኝ። ልክ ነኝ?
ልክ ነው።
የብሔራዊ ቡድንን መመለስ አሁን በጣም ብዙ ማናጀሮች፣ የማናጀር ተወካዮች፣ የማናጀር ተጽዕኖ በተንሰራፋበት በዚህ ጊዜ የብሔራዊ ቡድንን የመመለስ ሀሳብ ቀሎህ ተግባራዊ ታደርገዋለህ እንዴ ስለሽ?
ብሔራዊ ቡድን ይቀላል ማለት አይደለም። አንድ ነገር ከተበተነ ወይም ከፈረሰ በኋላ ለማፍረስ ቀላል ነው፣ ለማሰባሰብ አንድን መልሶ ወደ ቦታው ለመመለስ በጣም ከባድ ነው። ይሄን አውቃለሁ። ሁለተኛ እኔ የማስበው ለምሳሌ አሁን national team ቢኖር ጥሩ ነው። በተለይ አሁን ብዛት ያለው አትሌት አዲስ አበባ አካባቢ ነው ያለው። አዲስ አበባ ላይ አንዱ center ታደርጋለህ። ሁለተኛውን ግን ደግሞ ባሉበት ቦታ በሚሰለጥኑበት ቦታ የ national team አትሌት ናቸው፣ ድጎማውን ትጥቁን እንዲያገኙ ታደርጋለህ ማለት ነው። ክትትሉን ታደርጋለህ። የአንተ አትሌት ናቸው። ከተቻለም ከ database ጋር ተያይዞ በስነ ስርዓት ተመዝግበው ይደረጋል። ይሄ ዓለም ላይ ያለ ነው። ለምሳሌ የኬንያ ወይ የማን ነው የአውሮፓ ወይ የእነ እንግሊዝ አትሌቶች ወይ የተወሰኑ አትሌቶች፣ even እነ ጅቡቲ ሌሎች አትሌቶች ኢትዮጵያ መጥተው ሲሰሩ በ national team ነው፣ በመንግስት ነው፣ ፌዴሬሽን ነው የሚከፍልላቸው የሆቴል የምን የምን እዚህ መጥተው እንዲሰሩ ማለት ነው። ይሄ ይደረጋል የትኛውም ዓለም። የግድ አንድ ቦታ ላይ መሰብሰብ አይጠበቅብህም፣ ግን መደገፍ አለብህ።
እኮ የብሔራዊ ቡድን መመለስ ማለት በአንድ ዋና አሰልጣኝ ስር እንዲውል ማድረግ፣ ሁሉም በአንድ እዝ እንዲገባ ማድረግ እኮ ማለት ነው አይደለም? ያን ጊዜ ማናጀሮች አሉ። አሁን ለምሳሌ ማራቶን ላይ የተለያዩ አሰልጣኞች የተለያዩ አትሌቶችን ይዘው እኮ ሲቀርቡ እያየን ነው። እነዛን ፍላጎቶች መግፋት ፈተና፣ ጫና የመቻል እድሉስ ምን ያህል ነው ነው የኔ ጥያቄ።
ነገርኩህ እኮ። አሁን ምንድን ነው እንዴት ነው የሚደረገው መሰለህ? አሁን እዚህ center ኡን ታቋቁማለህ፣ አሰልጣኝ ታረጋለህ፣ center ኡን እዚህ ታረጋለህ። መጥቶ መስራት የሚፈልግ ይስራ እዚህ። መጥቶ የማይፈልገው ግን ድጋፉ ይቀጥል፣ ባለበት ይስራ። እዚህ የሚመጣው ብዙ advantage ያገኛል።
የስልጠና ዝግጅቱን አጠቃላይ ሂደት የብሔራዊ ቡድን የምናቋቁም ከሆነ እኮ የብሔራዊ ቡድን አሰልጣኝ አይደለም የሚወስነው።
የብሔራዊ ቡድን አሰልጣኝ ይኖርሃል። ደግሞ አትሌቶች ባሉ ለምሳሌ አሁን አንዳንድ አትሌቶች ወደፊት ከከተማ እንዲርቁ ይፈለጋል። እነኛ አትሌቶች ባሉበት ቦታ እንዲሰለጥኑ already ጥሩ ጥሩ እየሰለጠኑ ነው እነሱ እዛ። ያንን እዛ ማዕቀፍ ውስጥ ቢገባ ነው ጥሩ የሚሆነው። እዚህ አምጥተህ ሌላ ችግር ውስጥ ነው የምታስገባው።
እኮ ወደ ፈቃደኝነት ከሆነ ከቻለ ይምጣ፣ ካልቻለ ባለው እዛው ባለበት ሆኖ support አደርገዋለሁ ከተባለ ታዲያ ምንድን ነው meaning ኡ national team ን መልሰናል የሚለው ሀሳብ ነው?
ፍላጎት ላይ የኔ ነው እንግዲህ አሁን
እኮ ያንተን ነው ማወቅ የፈለግኩት እኔም።
ይሄ የኔ ነው። ይሄ ሀሳብ ስራ አስፈጻሚ ላይ ዳብሮ ከሙያተኞች ጋር ዳብሮ በምን አግባብ ይፈጸማል ሌላ ነው። የኔ ግን ቢሆን ብዬ የማስበው እዚህ ያለው ለምሳሌ የ track facility ያገኛል፣ የአሰልጣኝ facility ያገኛል፣ even የውሃ ጭምር facility ያገኛል። ውሃ የሚጠጡት፣ የሻወር፣ የተለያየ ነገር ማለት ነው። እዚህ መጥቶ ታቅፎ እዚህ በ national team ታቅፎ መሰራቱ ብዙ advantage አለው። ብዙ advantage አለው። አይ ባለሁበት ቦታ ለምሳሌ ደግሞ አሰላ የሚሰሩ ይኖራሉ። አሰላ ያሉትን እዚህ ብታመጣቸው ከቤት ኪራይ ጋር ብዙ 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 ነገሮችን ፌዴሬሽኑ ስለማይሸፍን እዛው ባሉበት ትደጉማቸዋለህ። እዚህ ያሉትን
National team ተብለው ከተጠሩማ ፌዴሬሽኑ መሸፈን ግዴታ አለበት። ግን ብሔራዊ ቡድን ሲባል በጋራ እቅድ መስራት፣ በጋራ መዘጋጀት። አሁን ህዝቡ ቅሬታ ከሚያቀርብባቸው ነገሮች መካከል አንደኛው የተሻለና የጋራ የሆነ team spirit እንዲኖራቸው ማድረግ፣ as a team እንዴት መስራት እንዳለባቸው የጋራ እቅድ መኖር፣ ወደ ውድድር ሲገቡ አሁን በቅርብ ከኦሎምፒክ ላይ እኮ ሰለሞን ባረጋ በዚሁ ፕሮግራም ላይ ሲነግረን የነበረው እኔ ወደ ውድድር ስገባ ነው የተነገረኝ እንዲህ አድርጉ እንዲህ አድርጉ ምናምን የሚል እንዲህ ያለ ቡድንነት የሌለበት አይነትን ስሜት ጭምር ማጥፋት ነው። ለዛ ደግሞ አብሮ መዘጋጀት ግድ ነው።
ይሄ ይኸውልህ፣ ይሄ አሁን እኔ እየገለጽኩልህ ያለሁት ስለ training ነው። አሁን አንተ እየገለጽክልኝ ደግሞ ያለው ተመርጦ ያለቁት አገር የሚወክሉት ተመርጦ ያለቁት ልጆችን ነው።
አሁን የእነሱን ነው በተመለከተ መጀመሪያ መጠየቅ የፈለግኩት።
አሁን ከዛ ውስጥ ነው የሚመረጡት። የተመረጡት ልጆች ያው በሰዓታቸው ማለት ነው። የተመረጡት ልጆች ደግሞ መጨረሻ ላይ ሆቴል ገብተው በአንድ አሰልጣኝ በብሔራዊ ቡድን አሰልጣኝ ይሰለጥናሉ። ይሄ ግዴታ ነው። ይሄ በዛ መልኩ ነው መሆንም ያለበት። ምክንያቱም አሰላም ያለው ልጅ አገር ሊወክል ስለሆነ ያን ጊዜ ሆቴል ገብተው ነው ከሆቴል ነው ከአንድ ቦታ ተነስተው ነው training የሚሰሩት። ይሄን ማቀናጀት ይፈልጋል። እዚህ ላይ ያው ሰፊ ስራ ይፈልጋል። ብዙ ፍላጎቶች ሊኖሩ ይችላሉ እንዳልከው ብዙ ስራ ይፈልጋል፣ ትግሎች ይፈልጋሉ። ግን ያ ደግሞ አስፈላጊ ነው ብዬ አስባለሁ።
መልካም። ሌላው ጥያቄ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትነት በአትሌቶች ቢያዝ ቅድም ሊኖረው ስለሚችለው ጠቀሜታ አነሳን። ደግሞ እንደ ስጋት ደግሞ የሚያዩት ሰዎች ስላሉ ያንን ስጋት ላጋራህና ያንተን አቋም በዚህ ላይ ንገረኝ።
በአትሌቶች መካከል ያለው የእርስ በርስ ግንኙነት መልካም አለመሆን፣ አትሌቶች ስልጣኑን ሲይዙ ባላቸው መልካም ያልሆነው ግንኙነት ምክንያት የተመቸ የስራ ጊዜ ይኖራቸዋል ተብሎ አይታመንም ብለው ደግሞ ሀሳብ የሚያነሱ ሰዎች አሉ። ይሄ የአትሌቶች የእርስ በርስ ግንኙነት ከሚያሰጋቸው ሰዎች መካከል አንዱን አንተ ስለሽ።
የሚያሰጋ ነገር አለው፣ ያሰጋል፣ ምንም ጥርጥር የለውም። ግን ብዙ ተምረናል ብዬ አስባለሁ። ከባለፉት ጭቅጭቆች ምን አተረፍን፣ ምንድን ነበሩት የሚያጨቃጭቁን የነበሩት የሚሉት ነገሮች አንተም ጭምር ሚዲያውም ሁሉም ሰው የምታውቋቸው ነገሮች አሉ። ስለዚህ ብዙ ተምረናል። አንዳንድ የምናውቃቸው ነገሮችም አሉ። እነኛን ነገሮች እንፈታለን ብዬ አስባለሁ። እንግዲህ በቅርበት መወያየት ያስፈልጋል። እኔ ለምሳሌ ወደዛ ባልፍ እነኝን ነገሮች ለመፍታት ብዙም ይከብደኛል ብዬ አላስብም። ያው መወያየት ያስፈልጋል፣ ማክበር ያስፈልጋል። እዛ ገባው ብለህ ውጭ ያሉትን መግፋት አላናግርም የሚል ነገር መኖር የለበትም። ሁሉም የሚያግዝበት የጋራ ቤት ነው የምትገነባው፣ የጋራ ቤት ነው የምትሰራው እና እዛ ላይ ያው ስራ መስራት አንዱ ትልቁ ስራ እሱ ይሆናል ብዬ አስባለሁ። ግን ደግሞ የእኛ አትሌቶች አንዳንዴም በሌላ ሰው መጠቀሚያ ሆኖ እንጂ የዛ ችግር ተጠቂ ነን ብዬም አላስብም። ግን ብዙ ተምረናል ብዬ አስባለሁ።
አዎ፣ ግን አንዱ እኮ ሌላ ሰው በእናንተ አለመግባባት ወይም በአትሌቶች መካከል በሚኖር ክፍተት የሚጠቀመው ክፍተቱ ስለተፈጠረለት እኮ ነው።
አዎ፣ አንተ ራስህን ችለህ ከቆምክ መጥፎና ደጉን ታውቃለህ። አንደኛው እኛ እውቀቱ አለን፣ በሌላ ሰዎች እንገፋለን ብዬ አላስብም። እርስ በራስም መነጋገር እንችላለን ብዬ አስባለሁ።
ስለዚህ እቅድ አሁን መጀመሪያ ችግሩ ከገባህ በጣም ጥሩ ነገር እሱ ይመስለኛል። ችግር መኖሩን ከገባህ፣ ችግር መኖሩን ከተረዳኸው እሱን ለመፍታት በአትሌቶች መካከል መቀራረብን ለመፍጠር ምንድን ነው ማድረግ የመጀመሪያ ከሚባሉ ተግባሮች መካከል አንዱ ሊሆን ይገባዋል ብዬ ነው የማስበው። ምክንያቱም ምቹ የሆነ የስራ ከባቢ ካልተፈጠረ በስተቀረ ስራዎች በጣም አስቸጋሪ ናቸው። ምክንያቱም በነ ኃይሌ ጊዜ ያጋጠሙ የነበሩትን ነገሮች ሁላችንም እናውቃለን፣ ኃላፊነትን እስከ መተው ድረስ። በነደራርቱም ጊዜ እንደዚሁ በጣም ብዙ ክፍተቶች ነበሩ። Even እዛው ውስጥ እንኳን የነበሩት ሁለቱም ታላላቅ አትሌቶች ደራርቱና ገዛኸኝ መካከል የነበረውን ክፍተት እናውቃለን። እንደነዚህ ያሉ ክፍተቶች አንተም ተመርጠህ የሚያጋጥምህ ከሆነ ተመችቶ ካልሰራህ ውጤት ለማምጣት እንዳያስቸግርህ መጀመሪያ ከባቢውን ዙሪያህን ጠንካራ ከማድረግ አንጻር ምን ለመስራት አስበሃል ነው የኔ ጥያቄ።
ይሄ እንግዲህ ፌዴሬሽኑ እንዳልከው የተለያዩ ችግሮች አሉበት። ካሉ ችግሮች አንዱ ውጫዊ ችግር ነው። በተለይ ደግሞ ቅድም እንደነገርኩ ብዙ ተምረናል፣ ብዙ አይተናል፣ ሁላችንም እናውቃለን። እኔ አሁን ወደዛ ብገባ ይሄ ችግር አይገጥመኝም ልልህ አልችልም። ግን እንዳይገጥመኝ ደግሞ ጓደኞቼ ናቸው እና ኃይሌን ካልያዝኩ፣ እነ ደሩን ካልያዝኩ፣ እነ ገዛኸኝን ካልያዝኩ፣ ካልረዱኝ፣ ካላገዙኝ የምፈልገውን ነገር አሳካለሁ ማለት አልችልም። ያግዙኛልን ብዬ ደግሞ አስባለሁ። ያግዙኛልን ብዬ አስባለሁ። ማገዝ ባለባቸው ቦታ ላይ ያግዙኛል ብዬ አስባለሁ። ስለዚህ
ከሀሳብ አሁን ለምሳሌ ያግዙኛል ብዬ አስባለሁ ከሚለው አልፈህ እንዲያግዙህ እነሱ ለአንተ አቅም እንዲሆኑ ምን አድርገህ ወደ አንተ ትስባቸዋለህ ነው የኔ ጥያቄ እኮ።
ያው የምክክር መድረኮች መፍጠር ነው። የመድረክ መፍጠሮች እንፈጥራለን። ሰፋ አድርገንም በግልም ይታወቃል ያለውን ነገር መነጋገር ይቻላል። እየተነጋገርንም ነው። እንደገና የውይይት መድረኮችን መፍጠር ነው። ያስቸግራል ብዬ አላስብም። ያስቸግራል ብዬ አላስብም።
መልካም። ሌላው የአንዱ የሁላችንም ቁጭት ሊሆን ይገባዋል ብዬ የማስበው፣ አንተም ደግሞ ተሳክቶልህ ከተመረጥክ ቆጭቶ ብትሰራው እና ታሪክ ብትቀይር ደስ የሚለኝን ነገር ልንገርህና እዛ ላይ ሀሳብህን ስጠኝ። ኢትዮጵያ ይሄ ሁሉ ውጤታማ አትሌት በወንድም በሴትም ከረጅም ጊዜ ጀምሮ እንግዲህ ከ1960 የሮም ኦሎምፒክ አንስቶ ክብር አጥታ አታውቅም ይህች ሀገር በኦሎምፒክም በዓለም ሻምፒዮና። International level ላይ ግን፣ በዓለም አቀፍ መድረክ ላይ ግን ውክልናችን፣ ተሰሚነታችን፣ ተጽዕኖ የመፍጠር አቅማችን ግን ደካማ ነው። ለምን እንደዚህ ሆንን ብለህ ይቆጭሃል? ከቆጨህስ ምን በማድረግ ልታስተካክለው አቅደሃል?
በጣም ይቆጫል። በጣም ይቆጫል። እኔ እንደ አጋጣሚ ተግባቢ ነኝ እና ብዙ ጊዜ አወራለሁ ከአመራሮች ጋር ውጪም እዛም ፌዴሬሽንም አብዛኞቹ ጋር እግባባለሁ። አንዳንድ ጥያቄዎችን እንጠይቃለን፣ ምን እንላለን። እኛ የአትሌት ኮሚሽን እንኳን ለማስመረጥ ሞክረን አናውቅም። አሁን ምናልባት እድሉ ገጥሞ ገብተህ ከሆነ ኦሎምፒክ ሲደርስ ለምሳሌ ዘንድሮ በባለፈው ኦሎምፒክ ፓሪስ ላይ እነ አሊሰን ፊሊክስ ናቸው እንትን ያሉት እና vote ምረጡን የሚል ብሮሸሮች ይበተናሉ። የአትሌት ተወካይ የአትሌት ኮሚሽን እንኳን እኛ አቅርበን አናውቅም፣ ለውድድር እንኳን ማለት ነው። እነ ሮዱሻ ከኬንያ ሲቀርቡ፣ እነ ኤልግሩች ከሞሮኮ ቀርበው እንትን ሲያደርጉ እኛ አንዱም ቦታ የለንበትም። Even cross country ም indoor ም የተለያየ ነው። እዛም ያለው አሰራር አሁን እዚህ እንደሚወራውም አይደለም። እኔ አውቀዋለሁ እንዴት እንደሆነ። የእኛ በጣም የሚያበሳጭ ነው። በጣም የሚያበሳጭ፣ እንደውም ትንሽ ቀረቤታ ያለው ሀይልሻ ነው። ከአዲዳስ ጋር እንኳን ግንኙነቶች ሳይቋረጡ አብሮ ያለው ሁላችንም፣ ሌላው ደሩም በላ ጥሩዬም በለው መሲም ሁሉም በቃ ቀነኒሳም በል ቆመዋል። በቃ ብዙ ነገሩ በቃ እንደውም ሲያልቅ already ወደ ሌላ ነው የምትሄደው እና የኛ በጣም የሚያስቆጭ ነው። እዛ ላይም የጋራ መስራት፣ የጋራ መተባበር፣ የጋራ ስራዎች አሉን። ብዙ ሰዎች እዛ ውስጥም ሊያግዙን የሚችሉ በእርግጥ አይፈልጉንም። እዛም አካባቢ already የተያያዘ ነገር አለ። የሚገርም
የራሱ የሆነ chain አለው አይደል?
Chain አለው እዛ። አዎ chain አለው። አፍሪካም በቃ እንትን አለው። እንደውም ደሮ የተወሰነ አሁን ገብታለች። ወይዘሮ ብስራትም የአፍሪካ ላይ ገብታው ነበረ በዛን ሰዓት። እዛ ላይ ስራ መስራት ይፈልጋል። ከታችን መጀመር ይቻላል። ከአትሌት ኮሚሽንም መጀመር ይቻላል። አሉን አትሌቶች በተለያዩ ያሉትን ነገሮች መስራት ይቻላል። እንግዲህ እኔ እድሉን ባገኝ በተቻለ መጠን ያለንኝንም እውቅናም ጥሩ ቀረቤታም የተለያዩ ነገሮችን አድርጌ ለመሳተፍ እሞክራለሁ። የኔ ያው ከኔ የሚጠበቀው ጥረቱንና አንዳንድ ስራዎችን የመስራት ማለት ነው። ግን ይሄ የጋራ ትግል ነው፣ የጋራ ቁጭት ነው እና እኛ ኢትዮጵያውያኖች በቃ ብዛት ወይ አይፈልጉንም ብንቀርብም እንግዲህ አላቅም እንግዲህ ለምን እንደዛ እንደሆነ። የአትሌት ኮሚሽን እንኳን ቀርቦ አያውቅም። እኛ የአትሌት ተወካይ ተብሎ ኮሚሽን ይባላል አይደል? IAAF ላይም የለንም፣ IOC ላይም የለንም። ቀርቦም አያውቅም።
ይሄ እኮ ትልቅ ጉድለት ነው።
አዎ።
ሌላ ጥያቄ ስለሺ፣ ሌላው ጥያቄ የኢትዮጵያ አትሌቲክስ ፌዴሬሽን አባል ከሆነባቸው ተቋማት መካከል አንደኛው የኢትዮጵያ ኦሎምፒክ ኮሚቴ ነው።
እሺ።
በኢትዮጵያ ኦሎምፒክ ኮሚቴ ላይ ደግሞ ያው በአብዛኛው ኢትዮጵያ በአትሌቲክስ ላይ የተሻለ ውጤት ስለምታመጣ ኦሎምፒክ ተሳትፏችንም ላይ በኢትዮጵያ ኦሎምፒክ ኮሚቴ በየ4 ዓመቱ የኦሎምፒክ ውድድሮች ምናምን በሚኖሩበት ሰዓት ላይ አትሌቲክስ ጋራ የተለያዩ ነገሮች ይፈጠራሉ። አሁን እንደውም ከውጤታማነት ተነስቶ እንደሆነ በማምነው የቋሚ የምክትል ፕሬዚዳንትነት እድል ተሰጥቶታል ለኢትዮጵያ አትሌቲክስ ፌዴሬሽን ሲባል ነበር ባለፈው ጊዜ ጭቅጭቆች ሲነሱ። እንግዲህ አንዳንዴ መብትን ማስከበር፣ መብትን መጠየቅ፣ ልክ የሆነውንና ልክ ያልሆነውንም ነገር ደግሞ ላይ ተቋሙ ያለ ይሉኝታ፣ ያለ ሁለተኛና ሶስተኛ መመዘኛ ከአሰራርና ከደንብ ጋር ብቻ ተያይዞ ለምን ብሎ ለመጠየቅ ሲቸገር አይተናል። ጠይቋል። ለምሳሌ ካቻምና ደራርቱ ስትጠይቅ ከኦሎምፒክ ኮሚቴው ጋር የገጠማትን ችግር እናስታውሳለን። ያው ነገር ሲደገም ደግሞ አሁን የመጠየቅ ፍላጎት አልነበረም። የኢትዮጵያ ኦሎምፒክ ኮሚቴ ከማህበራት ማደራጃ ደንብ መመሪያው እውቅና ውጭ ለሶስተኛ ጊዜ ምርጫውን አደረገ። ለሶስተኛ ጊዜ ተመረጥን አሉ እና ይሄ በጣም ብዙ ውዝግብ አስነሳ። እንደነዚህ ያሉ አባል በምትሆኑባቸው ተቋማት የሚኖሩ የሚፈጠሩ ከህግ ጋር ተያይዘው ተፈጽመዋል የሚባሉ ጥሰቶች ላይ ያንተ አስተያየት ምንድን ነው የሚሆነው?
እንግዲህ ምንድን ነው መሰለህ፣ ለእኛ እንደ አትሌትም እንደ አትሌቲክስ ፌዴሬሽንም የኢትዮጵያ ኦሎምፒክ ኮሚቴ ከፌዴሬሽን ከአትሌቲክስ ፌዴሬሽን ተቋምነት ያነሰ ወይም እንትን አናየውም፣ መታየትም አለበት ብዬ አላስብም። በጣም ስለሚያስፈልገን በሱ ስር ስለምንወዳደር ኦሎምፒክም ማለት ነው። ለአትሌቶች ደግሞ ትልቁ ዓለም ላይ ያው እንግዲህ ትልቁ ለአትሌቶች ትልቁ ውድድር ኦሎምፒክ ነው። ስለዚህ ኦሎምፒክ ችግር እንዲገጥመው አንፈልግም። ችግር ገጥሞት ከውድድር እንዲወጣ አንፈልግም። እንደገናም ደግሞ የምንፈልገው ጠንካራ አትሌቲክስ ማነው ጠንካራ ኦሎምፒክ ኮሚቴ ኖሮን እንደምታውቀው 100% ሜዳ ላይ የሚገኘው የኢትዮጵያ ኦሎምፒክ ኮሚቴ በአትሌቲክስ ነው።
ያንንም በማሰብ ተቀዳሚ ምክትል ፕሬዚዳንትነት በቋሚ ሰጥተናል ተብሏል። ከአሰራሮች ጋር ተያይዞ እንግዲህ መንግስት ነው አሁን ይሄ ባህልና ስፖርት የፌዴሬሽኖች ወይም ደግሞ እንደዚህ አይነት ተቋማቶች የሚተዳደሩበትን ሕግና ደንብ ዓለም ላይ ካለው ጋር እንትን አድርጎ ማቅረብ ያለበት መንግስት ነው። ማስፈጸምም ያለበት ባህልና ስፖርት ነው። ስለዚህ እኛ አሁን ለእኔ አሁን ስጋት አለኝ።
ምንድን ነው ስጋት?
ስጋቴ ምንድን ነው? ስጋቴ ምንድን ነው? እንደዚህ አይነት ጭቅጭቆች ሁልጊዜ ያው የተለመዱ ሆነዋል። የተለመዱ ሆነዋል። በዛ ጭቅጭቆች ደግሞ ያተረፍነው ነገር ውጤት ማጣት ነው። ይህ ጭቅጭቅ ደግሞ ከፍቶ ሄዶ ሌላ ችግርም እንዳያመጣም እፈራለሁ። ሌላ ችግር መታገድ ወደሚባለው ማለት ነው። ስለዚህ እንግዲህ ይሄ የሚመለከተው አካል እኛ እንደ ተቋም ይሄ ተቋምን ኦሎምፒክ ኮሚቴን እንፈልጋለን። ምን እንፈልገው ጠንካራ ተቋም ቢችል ቢችል እንደ ከዚህ ቀደሙ ሎተሪ ይሰጥ ነበረ ለአትሌቶች፣ ለወጣት አትሌቶች ኦሎምፒክ ላይ ለሚደርሱ ተብሎ በወር $2,000 ይሰጥ ነበረ ድሮ የተወሰኑ አትሌቶች ተመርጦ እና ድጋፎችም አንዳንድ ነገሮች ያደርግ ነበር። የግድ ውድድር ሲደርስ ብቻ አይደለም ሆቴል ተገብቶ ያለውን ነገር እና እንደዛ አይነት ስራዎች እንዲሰሩ ጥረት ማድረግ ነው። ከዛ በተረፈ ግን ያው መንግስት፣ ሁሉም ባለድርሻ አካል ጭቅጭቆች እንዳይጠፉ እንዳይኖሩ ሁሉም ደግሞ በህግና በስርዓት እንዲሄድ ቢያደርጉ ብዬ እመኛለሁ።
ከዚህ ከእሁድና ቅዳሜ ከሚደረገው ጉባኤ ጋር ተያይዞ በጣም ብዙ ነገሮች ይሰማሉ። ገንዘብ ይከፈላል ለመመረጥ ይባላል፣ በቡድንተኝነት ይሰራል ይባላል፣ የፖለቲካ ሰዎች ተጽዕኖ አለ ይባላል፣ መዓት ነገሮች ይባላሉ። እነዚህ የሚባሉትን ነገሮች ሳትሰማ ትቀራለህ ብዬ አላምንም። ስለሺ፣ በምርጫው ሂደት ላይ ስጋት አለ?
በምርጫው ሂደት ላይ እንግዲህ ስፖርት ላይ football ም የተለያዩ እንትኖች የራሱ የሆነ እንትን አለው። እንግዲህ የተለመዱ ነገሮች ይኖራሉ። እነኛ የተለመዱ ነገሮች ሊያድጉ ይችላሉ። አይ በቃ ህግና ህግን ብቻ ተከትሎ እውነተኛ ነገሮች ይኖራሉ። አላቅም እንግዲህ ግን እኔ ልክ አንተ እንዳልከው የምሰማቸው የምፈራቸው ነገሮች አሉ። ጉባኤያችን ያው ጠንካራ ጉባኤ እንደነበረ አውቃለሁ። የጠቅላላ ጉባኤው ማለት ነው። በትንንሽ ነገሮች በአንዳንድ ነገሮች እንትን ይላል ብዬ አላስብም እና እነኛን ስጋቶች ያው ሁሉም ይሰማል ብዬ አስባለሁ። ከዛ ያ ስጋቶች ሳይጫኑት ጥሩ ምርጫ ይደረጋል ብዬ አስባለሁ። እንጂ ያው ስጋቶች ይኖራሉ።
የጠቅላላ ጉባኤው አባላት አንተን ይሰሙሃል አሁን እየተናገርክ ከኛ ጋራ፣ ለእነሱ መንገር የምትፈልገውን ነገር ንገራቸው። ለጠቅላላ ጉባኤ አባላት፣ ድምፅ ለሚሰጧችሁ የጠቅላላ ጉባኤ አባላት።
ጠቅላላ ጉባኤያችን እንግዲህ እንደነገርኩ ጠንካራ ጉባኤ ነው። ብዙ ጊዜ ያው በየዓመቱ ይሰበሰባል። ከዛም አንዳንድ ችግሮች ሲመጡ ይሰበሰባል። አትሌቲክሱን በጥልቀት የሚከታተል ጉባኤ እንደሆነ አውቃለሁ። ለአትሌቲክሱ የቱ ይበጃል የሚለውን ነገርም ለይቶ ያውቃል ብዬ አስባለሁ። ስለዚህ ፕሬዚዳንት ብቻም አይደለም፣ ስራ አስፈጻሚም ስራ ያው በአንድ ሰው አይሰራም። ሲሰራም ደግሞ ከተመረጡት ከስራ አስፈጻሚዎች ጋር ተባብሮ ዋናው ደግሞ አቀናጅቶ ለአንድ ዓላማ በአንድ ሀሳብ ላይ ለአንድ ዓላማ መስራት ነው የሚፈልገውና ከፕሬዚዳንቱ ጨምሮ እስከ ስራ አስፈጻሚው ጠንካራ ጠንካራ ሰዎች አትሌቲክሱም በእውቀትም በሀብትም በተለያየ ነገር አብዛኛው ለመጠቀምም የሚመጣ አለ። ከዛ የተለያዩ ነገሮችን አስቦ የሚመጣ አለ። ያው ያውቃል ጉባኤው እና ትክክለኛውን ስፖርቱን ያሳድጋል፣ ይደግፋል የሚለውን አመራር እንዲመርጥ ያው መልእክቴን አስተላልፋለሁ ማለት ነው።
ቅድም በአትሌቶች መካከል ሊሻሻል ስለሚገባው ግንኙነት ስናወራ መወያየት በተናጠልም በግልም አጠቃላይ ትልቅ የውይይት መድረክ መፍጠርም ከእቅዶች መካከል አንዱ እንደሆነ፣ በአትሌቶች መካከል ተቀራርቦ የመስራትን environment ለመፍጠር እንደምትሰራ ስትናገር ነበር። ያ ሂደት ምናልባት መወቃቀሶች ሊኖሩት ይችላሉ ብዬ አምናለሁ። ምክንያቱም መልካም ያልሆኑ ግንኙነቶች አሉ ብለን የምንነሳ ከሆነ እነሱን ወደ መልካም ልናመጣቸው የምንችለው ስንወቃቀስ ነው። መወቃቀስ ለበጎ ብዬ ነው ይህንን እየገለጽኩ ያለሁት። በዚሁ አጋጣሚ እጩ ፕሬዚዳንት ስለሺ ስህን አሳዝኛቸው ይሆናል ብለህ የምታስባቸው የሙያ ጓደኞችህ ካሉ ወይም እኔ እንኳን ሀሳቤ እንደዚህ ነበር፣ በተሳሳተ መንገድ ተረድተው ርቀውኛል የምትላቸው የሙያ ጓደኞች ካሉህ፣ እነገሌ ልክ አይደሉም ብለህ የምትወቅሳቸው ወይም መውቀስ የምትፈልጋቸውም ካሉ ይቅርታም ለመጠየቅ፣ ለመውቀስም፣ የንቀራረብ መልእክትህን ለማስተላለፍም ሊሆን ይችላል። ምን ማለት ትፈልጋለህ?
Okay፣ ይሄ ዛሬ ባይሆን ደስ ይለኛል። እኔ እንደ አጠቃላይ ባህሬ ሁልጊዜ እውነትን ተከትዬ መሄድ ነው የምፈልገው። ሁልጊዜ ሁልጊዜ በእውነት ውስጥ ተሳስቼ ላስቀየም እችላለሁ እንጂ አውቄ ሰውን ለማስቀየም ለማስከፋት አልሄድም። አላረገውም፣ አድርጌም አላውቅም። እውነት ግን ለእኔ ሁልጊዜም ቦታ አላት። እውነት ሁልጊዜም ታሸንፋለች የሚል ግምት እምነትም አለኝ። ሰውም አያዘኝም ከእውነት ውጭ። መታዘዝም አልፈልግም። ከዛ በተረፈ ግን አንተ እንዳልከው ያስቀየምኳቸው ሊኖሩ ይችላሉ መስሏቸው ካልሆነ እንጂ ያው ሰውን በየትኛውም እንትን በተቻለ መጠን ለመርዳት ለማገዝ እንጂ ካልቻልኩ እሸሻለሁ። ካልተረዱኝ እሸሻለሁ። አንዳንድ የማልናገራቸው ነገሮች አሉ መሸሽ የምፈልጋቸው ለእነኛ ሰዎች መልስ መስጠት ስለማልፈልግ ማለት ነው። ስለዚህ አብዛኞቹ ያው ታናሾቻችንም ሊኖሩ ሊሆኑ ይችላሉ። አብዛኞቹ ታላላቆቻችንም አሉ። ለታላላቆቻችን መታዘዝ፣ የእነሱን ምክር መቀበል፣ የእነሱን ቁጣ መቀበል ግዴታችን ነው። ግዴታችን ነው። እነሱ ናቸው ያሳደጉን። ምንም እንትን የለውም። ግን ይሄንን በሚዲያ ከምለው እዚሁ ቅርብም ስላለን ስለምንገናኝም
እሺ፣ ስለዚህ እሺ፣ እኔም እገኛለሁ፣ ደስ ይለኛል።
አንተም ባለህበት እና ማንም መጣ ማንም ቢደረግ በጣም ደስ ይለኛል። ምንም የተለየ አጀንዳ የለንም። እግዚአብሔር ብሎ እድሜ ለትልልቆቻችን ለእነ ኃይሌ ባለ ሀብት ሆነናል። ስራዎች አሉን። ብዙ ብዙ ነገሮች አግኝተናል። ሁላችንም ራሳችን ችለን ለሰውም ተርፈናል። ስለዚህ ብዙ ሌላ ጭቅጭቅም ሌላ እንትንም አያስፈልገንም። እንደውም አንድ ሆነን ሌሎችን ማገዝ፣ ለሌሎች ጉልበት መሆን ነው ከኛ የሚጠበቀው እንጂ ተመልሶ ወደኋላ
ግን የመወቃቀስ መድረክ ምናምን ስታዘጋጁ ይቅርታ መጠየቅ አለብኝ ብለህ ካሰብክ ይቅርታ የመጠየቅ ችግር የለብህ።
ኧረ ምን ችግር አለ? ምንም ምን ችግር አለ?
ይቅርታ ከጠየቁህም ይቅርታ የማድረግና ግንኙነትን የማሻሻል ችግር የለብህ።
እኔ ይቅርታም አልፈልግም። እኔ ምንም ችግር የለብኝም። ምንም ማንኛውም ነገር እቀበላለሁ። ባህሪ ነው። ያስቀየመኝ ሰው ካለ ያስቀየመኝ እናገራለሁ። ከዛ ውጪ እሸሻለሁ እንጂ እንደዚህ ብዙ ያን ያክል እንትንም የለብኝም።
መልካም።
Okay።
እንግዲህ በፕሬዝዳንትነት የሚወዳደሩ ሌሎች እጩዎች አሉ። ከእነሱም ጋር ውይይት እናደርጋለን። በፕሬዝዳንትነት ከሚወዳደሩት መካከል የኔ ፈታኝ ተፎካካሪ ብለህ የምታስበው ማንን ነው?
ተወዳዳሪ አይናቅም። በስፖርተኛ በአትሌቲክስ ድሮ ዶክተር ወልደ መስቀል ምን ይሉ ነበር? ቁምጣ የለበሰ በሙሉ አይናቅም ይባላል።
እሺ።
ስለዚህ ተጠንቀቁ፣ መጠንቀቅ ግዴታ ነው። ስለዚህ አብዛኞቹ ሁሉም ጠንካራዎች ናቸው። ከየክልላቸው ተወክሎ የመጡ በጣም ጠንካራዎች ናቸው። በተለይ ያስቸግረኛል ብዬ የምፈራው የለኝም። ሁሉም ጠንካራዎች ናቸው፣ አቅም አላቸው። እንደ አጋጣሚ ያው ጓደኛዬ እኩል ነው ሩጫ የጀመርነው፣ ገብሬም አለ፣ አለቃችንም እንግዲህ ያው ተከበሩ ዱቤም አሉ፣ ሌሎችም አሉ። በመፍራት ደረጃ አልፈራም። እንደዚህ የተለየ ግን ሁሉም የራሳቸው quality የራሳቸው አቅም።
ግን አሁን ለምሳሌ አንተም ገብሬም በፕሬዝዳንትነት ትወዳደራላችሁ። አንተ ከተመረጥክ ገብሬ ይቀራል፣ ገብሬ ከተመረጠ አንተ ትቀራለህ። አብረን በሰራን በሚል ስሜትስ ትተሳሰባላችሁ? የበለጠ አቅም ይኖረናል ብለህ ታስባለህ ወይ ማለት ነው?
ለምሳሌ አሁን አዎ፣ አይ ምንም ለምሳሌ አሁን ከገብሬ ጋር በተገናኘን ቁጥር ይሄንን ሌላ ወሬም የለንም፣ ተጨቃጭቀን ነው የምንለያየው።
እሺ።
ይሄ እንደዚህ ይሄ እንደዚህ ይሄ እንደዚህ ምናምን ተባብለን ማለት ነው። የትኛውም ዓለም ላይም ስንገናኝ እንደዛው ነው እናወራለን። እዚሁም እዛም ሆነ እዚህም ሆነ የሚያኮራርፈንም እንትን የሚያባብለንም ነገርም የለም እና እንተጋገዛለን ብዬ አስባለሁ። እና እንግዲህ እኔም ብገባ ያግዘኛል ብዬ አስባለሁ፣ እሱም ቢገባ አግዛለሁ። እና ምንም ከኔ የሚጠበቀውን እኔ ነገርኩህ እኮ ለገጣፎ ያንን ሳደርግ አሁንም ሌላ የማስባቸው እኮ አሉ አንዳንድ ነገሮች እየሰራኋቸው። ለምሳሌ የሰንዳፋ በኬ አትሌቲክስ center መቅረቱ ያናድደኛል። እኔ ያው እንዴት እንደምቀረም ስለማቅ እንደዛ የፌዴሬሽኑ የራሱ እንዲኖረው እፈልጋለሁ።
እንዴት ነበር የቀረው?
የቀረው የመጀመሪያ promotion የሰራው ድርጅት ትልቅም ገንዘብ
ጭቅጭቁን አስታውሰዋለሁ። ሼክ መሐመድ አላሙዲን ድንገት መጥተው ብዙ ብር ሰጡና ይሄን ያህል ኮሚሽን እንዴት እንከፍላለን ምናምን የሚለው አይደል?
አዎ፣ በቃ ከዛ ስራ አስፈጻሚው የአንድን ነገር ቶሎ አቅዶ ያ ሲቆም ሌላ አቅጣጫ ተጠቅሞ እንትን ማድረግ አልቻለም።
ግን በእነ ኃይሌ ጊዜ ይሄንን የሰንዳፋ አትሌቲክስ መንደርን መልሶ ለዝግጁ ለማድረግ ጥቅም ላይ ለማዋል ጥረት ሲደረግ እንደነበረ አስታውሳለሁ።
ጥረት አልተደረገም። የተደረገው ነገር ምንድን ነው? ያን ጊዜ almost ወደ የለውጡ አካባቢ ነበርና ብዙ መሬቶች ታጥረው ተቀምጦ ነበር የትኛው ቦታ ላይ ኦሮሚያ ውስጥ። እነኛ ቦታዎች ወደ መሬት ባንክ እየገቡ ነበር። ያ የሆነው በዛን ሰዓት ወደ መሬት ባንክ ገባ። ያ ነው የሆነው። ከዛ
አሁን ስለዚህ አንተ ብትመረጥ ያንን የማስመለስ አቅም ትፈጥራለህ?
እሞክራለሁ። ወይ ያ ሊሆን ይችላል ወይ የሆነ ነገር ሊሆን ይችላል። በቃ በተቻለውን አትሌቲክስ ፌዴሬሽን ያችን የራሱ የሆነ training የመስሪያ ማበልጸጊያ ቦታ ይፈልጋል። አትሌቲክስ እንግዲህ ሰፊ ነው። ሩጫ፣ ውርወራ፣ ዝላይ የሚባሉ አሉ። አሁን እኛ የምናውቃት training ኳን track ኳን ብቻ ነው አይደለ? አሉ። አሁን እኛ የመዝለያ ምርኩዝ ዝላዩ፣ መዝለያው፣ እንትኑ ፍራሾቹ ምናምን በስነ ስርዓት ከታች ጀምሮ የሚቀመጡበት የራሱ የሆነ ቦታ አለው። ይሄ መዶሻ ውርወራው፣ አውሎሎ መወርወሪያው ቦታዎች አሉ። ሌላ ስፖርተኛ እዛ ጋር አይገባም፣ አደጋም ስላለው ማለት ነው። እነኛ አሁን እነሱ አሁን በቋሚነት እቃዎቹም ጭምር ውድ ናቸው። በቋሚነት ተቀምጠው ነው ሜዳ ውስጥ እንትን የሚደረጉት። ለምሳሌ አዲስ አበባ ስቴዲየም track ኳን ብቻ ትሰራለህ እንጂ even የ3000 መሰናክል ውሃ እንኳን አትሞላም። ስለዚህ ራሱን የቻለ ይፈልጋል። በጣም ራሱን የቻለ የአትሌቲክስ ፌዴሬሽናችን ራሱን የቻለ የምርምር ተቋም ይፈልጋል፣ ሙዚየምም ይፈልጋል። ስለዚህ እኔ አሁን ብመረጥ ብዬ የማስበው አንደኛ ክልሉም ክልሌ ነው፣ ጥሩ ግንኙነትም አለኝ ከአመራሮቹ ጋርም። መንግስትም እንደዚህ አይነት ነገሮችን በስፋት እየሰራ ነው። ኢትዮጵያ ደግሞ ለአትሌቲክሱ ለዓለምም ለአፍሪካም ያበረከተችው አስተዋጽኦ በጣም ትልቅ እንደሆነ ይታወቃል። እስከ ላይ ድረስ ለምነን አግባብተን የሆነ ነገር ብንሰራ at least እንደው የሆነ ነገር ባለን አቅም እንደው ሰፊ ነገር እንኳን ባይሰራ የሆነ ነገር መስራት ይቻላል ብዬ አስባለሁ።
መልካም፣ በጣም አድርገን እናመሰግናለን። እንግዲህ አሁን ስንነጋገር ያነሳናቸው ሀሳቦች ተሳክቶ አንተ ወደ ፕሬዚዳንትነት የምትመጣ ከሆነ ስለሺ እንዲህ ብለህን አልነበረ ወይ የምንላቸው ናቸው። ምን ነው ብለን ደግሞ እንደ ማጣቀሻ እያነሳን በኋላ ከመመረጥ በኋላ ጥያቄ የምናደርጋቸው ናቸውና ለአነሳቸው ሀሳቦች መፈጸም እንድትተጋ፣ በምርጫው ሂደት እንዲቀናህ፣ ተሳክቶልህ ደግሞ ፕሬዚዳንት የምትሆን ከሆነ በሩጫ ካሳካኸው ስኬት በላይ በአመራርም ኢትዮጵያ የተሻለ ጥቅም በአትሌቲክሱ እንድታገኝ እና እንዲሳካልህ እንመኛለን በእኛ በኩል።
እሺ።
መልካም። እሺ።
ምን አለ ለምሳሌ ኦሮሚያ የ4 ዓመት እቅዳችሁን አምጡ፣ ስታመጡ ያቀረባችሁትን እቅድ ስራ ላይ አውላችኋል ወይ ብለን ለመገምገም እንዲመቸን ብለው ነው ፌዴሬሽን አመራሮችም የስፖርት ቢሮ ኃላፊዎችም ከፍትህ ቢሮም በቪዲዮ የተቀረጸ ነው የተወዳደር ነው ያቀረብ ነው።
መዳኛችሁ ነው ማለት ነው። እሱ ጥሩ ነገር ነው በጣም።
ጥሩ ነው። ለሚቀጥለው እንኳን እንደግማለን ብትሉ ይሄን አቅርባችሁ ምን አሳክታችኋል ብለን ለመጠየቅም በመሀል ለመጠየቅም ብለን ነው አስበን ነው ይሄን እንድታቀርቡ ያልነው ብለው በቪዲዮ ይዘው ነው። አቶ ማቴዎስ ይባላሉ፣ አቶ ኦርዶፋ ይባላሉ፣ የፌዴሬሽን ፕሬዚዳንቱ፣ የስፖርት ቢሮ ኃላፊ አቶ ማቲያስ ይባላሉ። እሱን ስላስታወስከኝ ነውና እናንተም አግዙን፣ የጋራ ቤት ነው። እኛም እንግዲህ ብመረጥ ከጓደኞቼ ጋር ሆኜ የምችለውን ውጭም ሆኜም አገለግላለሁ ባልመረጥም።
ግን አንድ ጥያቄ አስታወስከኝ ስለሺ፣ አሁን አንተን ያስታወስከኝ አዲስ አበባ ላይ በቀደም ገዛኸኝ አበራ እዚህ ፕሮግራም ላይ ቀርቦ ሀሳብ ሲያነሳ ነበረ። አዲስ አበባ ላይ already እጩ አድርገው አቅርበውት ነበረ ስለሺን። ያንን የአዲስ አበባን እጩነት ካገኘ በኋላ ወደ ኦሮሚያ ሄዶ በእጩነት የቀረበው በገዛኸኝ አገላለጽ ሆድ ይፍጀው ነው ያለው እሱ። የአዲስ አበባን እጩነት በእርግጥ አግኝተህ እሱን ትተህ ነው ወደ ኦሮሚያ ሄደህ እጩ ሆነህ የቀረብከው? ይሄንን ሰምተን ስለነበረ እሱን እንድጠይቅህ አስታወስከኝ።
እንደ አጋጣሚ ሆኖ ዘንድሮ እድለኛ ነኝ። በሁለት ቦታ ነው ያለፍኩት፣ ፈተና ስለነበረ ማለት ነው። የአዲስ አበባ ቅዳሜ ቀን ነበረ በ14፣ የአትሌቲክስ ፌዴሬሽን ደግሞ የመጨረሻ ቀን እጩ አቅርቦ የተባለው በ16 ሰኞ ነበረ። ቅዳሜ ዕለት አዲስ አበባ ጥያቄው ስለነበረ በፊት እንደዚህ አለ ተባለ። ምንድን ነው requirement ኣቸው ስል ፈተና ነው የምናዘጋጀው፣ ጥያቄዎች አውጥተናል። እነኛን ጥያቄዎች ላይ ጠይቀናችሁ አወዳድረን ነው የምናሳልፈው አሉ። ስለዚህ ማማን ነው የሚወዳደረው ስል የተከበሩ አቶ ዱቤ ልጅሎና instructor መሰረት ኢቲቪ ላይ።
እሺ ያው አወኩት።
ስለዚህ ጥያቄ አለ። አዎ። ስለዚህ ራሴን ማየት እፈልጋለሁ፣ መፈተን እፈልጋለሁ። ተፈትኜ አላውቅም፣ መፈተን እፈልጋለሁ፣ ራሴን ማየት እፈልጋለሁ ብዬ ሄድኩ ማለት ነው። ፈተናዎቹ ጠያቂው አላቃቸውም። ዶክተር ሙሉነህ ይባላሉ። የኮተቤ ዩኒቨርሲቲ የስፖርት ሳይንስ መምህር ናቸው። እና አቶ አድማሱ አሉ። እሱም የኮተቤ ድሮ ደግሞ ፌዴሬሽን ይዘውን የሄዱ የነበሩ አቶ ዮሴፍ የሚባሉ ነበሩ።
አድማሱ ሳጂ። እሺ
እና እነ ቁጥሬ ዱለቻ 9 ሰው ሆኖ ጥያቄ የጋራ 8 ጥያቄ ተጠየቅን ማለት ነው።
እሺ
ያንን በአጥጋቢ ሁኔታ እንግዲህ ያው ለብቻ ለብቻ ስለሆነ እንግዲህ አላቅም፣ ያው በአጥጋቢ ሁኔታ መልሰልናለሁ። እንደገና በግል ጠየቁን እና ደስ ብሎኝ አንደኛ ወጣሁኝ፣ አለፍኩ ማለት ነው።
እሺ
ዋነኛው ዓላማ ለመፈተን ስለፈለግኩ ነው። ሁለተኛ ከኦሮሚያ ያው ሰኞ ዕለት ነበረ የሚያደርገው የመጨረሻ ቀን። ቀድሞም ጠርቶኛል፣ ክልሌም ነው። ሲጠይቀኝ እምቢ ማለት አልችልም። ሄድኩኝ፣ ተፈተን፣ እዛም አለፍኩ ማለት ነው። አንደኛው ሆንኩ እዛም። ስለዚህ ያው ክልሌን ነው መወከል ያለብኝ። አዲስ አበባን አመሰግናለሁ። ከኔ ሁለተኛ ወጣውን ሰው ውሰዱ አልኩኝ። እኔ በአዲስ አበባ በኦሮሚያ መጣው ማለት ነው እንጂ ሌላ ነገር ምንም ነገር የለውም።
እንጂ ገዛኸኝን ለመግፋት የተደረገ ነገር የለም።
ይኸው የስፖርት ቢሮ እንግዲህ ኦሮሚያ በጣም አትሌቲክሱ በጣም ሰፊ ስራ ይሰራሉ ስፖርት ላይ አጠቃላይ። አቶ ማቴዎስ የስፖርት ኮሚሽን ኮሚሽነር ናቸው። ምክትሎቻቸውም ነበሩ። አሁን እንደውም የአዳማ ከተማ ከንቲባ ምክትል ከንቲባ ሆኖ ተሾመዋል ወደዛ።
እሺ
አቶ ወርዶፋ ይባላሉ። የአትሌቲክስ ፌዴሬሽን ፕሬዚዳንት ናቸው አሉ እሳቸው። አቶ ሽመልስ ጽህፈት ቤት ኃላፊ አለ። ከፍትህ ቢሮ ሁሉ ታዛቢ 3 ሰው አለ። በቪዲዮ የተደገፈ ነው ፈተናው። ስለዚህ በችሎታ ነው። እኔ ደስም ነው ያለኝ።
በሁለቱም አጋጣሚዎች ብቃትህን ስላሳየ ስላስመሰከርክ።
አዎ፣ እዚህም ደግሞ እነ አቶ አድማሱን እነ ዶክተር ሙሉነህን እነ አበበ መኮንንን መጠየቅ ትችላላችሁ። እዛም እነኚህን ሰዎች መጠየቅ ትችላላችሁ።
ግን ቅሬታውን ሰምተሃል አይደለም? የገዛኸኝ
ቅሬታውን ሰምቻለሁ። እንግዲህ ሊል ይችል ይሆናል። አሁን ሁለታችንም እኔም በኦሮሚያ ነው የምፈልገው፣ እሱም በኦሮሚያ ነው የሚፈልገው። ዱቤም እኮ እዛ ቅሬታ እኮ አቅርቧል
ኦሮሚያ ላይ እሺ
አዲስ አበባ ላይ። እና ያው እኔ ግድ እንግዲህ አማራጩን ካገኘው መብቴ ስለሆነ ግድ ክልሌ ላይ መቅረብ አለብኝ ማለት ነው።
ያው አይ ልክ ነው ልክ ነው። በጣም እናመሰግናለን ስለሺ። በእኛ በኩል ጥያቄዎቻችንን ጨርሰናል። በድጋሚ መልካም ጥረት፣ መልካም የምርጫ ሂደት እና ውድድር እንዲኖር እንዲሳካልህም ጭምር እንመኛለን። አንተ ግን ቀረ የምትለው መልእክት ካለ ለሚሰሙህ በሙሉ ማስተላለፍ ትችላለህ።
በጣም አመሰግናለሁ። ደስ ብሎኛል። ያው የዘንድሮ debate ኡ ደስ ይላል። ኢቲቪ የሚያደርገው እናንተም እንደዚህ የምታደርጉት ነገር ጥሩ ነው። ይሄ ይቀጥል፣ ይበርታ። እግዚአብሔር እንግዲህ እድሉን ካገኘን ለማገልገል ዝግጁ ነኝ። ያው አመሰግናለሁ።
በጣም አመሰግናለሁ። መልካም ቀን ይሁንልህ። መልካም እድል በድጋሚ።
እሺ።
እሺ፣ ቻው bye።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.